قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ ወንድሞቼ እንዲሁም አባቶቼ ታናናሾቼ፣ አላህ Subhanahu Wa Ta'ala ወደዚህ ዓለም ሲያመጣን ለአንድና አንድ ዓላማ ብቻ ነው የመጣ ነው። ይህም ምንድነው ከተባለ አላህን Subhanahu Wa Ta'ala በብቸኛነት ማምለክ፣ የነቢዩን አለይሂ ሰላቱ ወሰላም መንገድ አጥብቀን በመያዝ አዞናል። እንዲሁም የሰሃቦችን መንገድ ወደ ግራ ወደ ቀኝ ሳንል ከሀገር ከወገን ከአካባቢ እምነት ከሼህ ጋር ሊቻቻልና ሊመዛዘን ይችላል ውስጥ ሳይገባ አጥብቀን ይዘን ከዚች ሀገር መሰናበት እንዳለብን አላህ Subhanahu Wa Ta'ala በጥብቅ አስጠንቅቆናል።
قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم.
قل إن كنتم تحبون الله فاتبعوني። አላህ Subhanahu Wa Ta'ala እውን አላህን የምትወዱ ከሆነ ነብዩ ሙሐመድን አለይሂ ሰላቱ ወሰላም ተከተሉኝ ብለህ በላቸው። በአቂዳቸውም ይሁን በመንሐጅም ይሁን በማንኛውም ጉዳይ የአካባቢን እምነት ከመከተል ወይንም ደግሞ የጎሳን የሼኽን የተለያዩ ጭፍራዎች ውስጥ ገብቶ ከመፎከር ይልቅ قل إن كنتم تحبون الله فاتبعوني፣ እውን አላህን የምትወዱ ከሆነ እኔን ተከተሉኝ ብለህ በላቸው ይላል አላህ Subhanahu Wa Ta'ala። ይህንን ተግባር ከፈጸማችሁ يحببكم الله፣ አላህ ይወዳችኋል። ዱንያም ላይ ሐቅን ስቶ ወደ ባጥል ከመሄድ ይጠብቃችኋል። ዱንያ ላይ መስመሮች ተዘግቶ አኺራ ከመበላሸትና ተዋርዶ ከመሞትም ትጠበቃላችሁ ብለህ በላቸው ይላል። በሌላም የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ምን ይላል?
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول መልእክተኛውን የሚቃረን ይላል። ዛሬ እንደምታውቁት ዳዕዋ በጊዜና በሰዓት በአካባቢ በሀገር በጎሳ በተለያዩ ነገሮች ተከፍሎ ይደረጋል። ነቢዩ አለይሂ ሰላቱ ወሰላም እንዲህ ብለዋል። አላህ Subhanahu Wa Ta'ala ቁርአኑ ላይ እንዲህ ብሏል። ሰሃቦች እንዲህ ሲሰሩ ነበረ የሚለውን አላህ ካዘነላቸው ውጭ አይቀበሉም። አማ አላህ Subhanahu Wa Ta'ala ومن يشاقق الرسول ይላል። መልእክተኛውን የሚቃረን ከዕለት ወደ ዕለት ነቢዩ አለይሂ ሰላቱ ወሰላም ሲሰሩት ወደ ነበረው ስራ መጠጋት፣ ሰሃቦች ሲሰሩት ወደ ነበረው መጠጋት፣ ሰሃቦች ሲጠነቀቁት የነበረውን ነገር ለመጠንቀቅ እሽቅድድም ማድረግ እንጂ ወደ ኋላ መመለስ፣ መቀልበስ፣ ስሜትን ማስቀደም፣ ሼኽን ማስቀደም አይቻልምና ومن يشاقق الرسول መልእክተኛውን የሚቃረን من بعد ما تبين له الهدى ቅናቻው መንገድ እውን ከሆነለት በኋላ ተውሂድ ተውሂድ ስትል ነበር። የተውሂድን መንገድ አውቀ ወደ ሽርክ መመለስ ትልቅ አደጋ ነው። ለምን من بعد ما تبين له الهدى ይላል አላህ Subhanahu Wa Ta'ala። ትክክለኛው መንገድ ፍንትው ተደርጎ ከተነገረው በኋላ ሱናና ቢድዓውን ለይተህ አውቀህ ወደ ኋላ መመለስ ትልቅ አደጋ አለው። ሙብተዲዕና ሱንዩን ለይተህ ካወቅህ በኋላ ወደ ኋላ መመለስ ትልቅ አደጋ አለው። ሐራምና ሐላሉን ለይተህ ካወቅህ በኋላ ወደ ኋላ መመለስ ትልቅ አደጋ አለው። ለምን አላህ Subhanahu Wa Ta'ala ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ይላል። የመልእክተኛው መንገድ የሚቃረን من بعد ما تبين له الهدى ግልጽ ከተደረገለት በኋላ ሱና፣ አቂዳ፣ መንሃጀ ሰለፍ አጥብቆ መያዝ ሲሉ የነበሩ ሰዎች ሲሰሩት ከነበረው ግፍና በደል አላህ ተብዲል ያደርግባቸዋል። ለዚህ ነው አላህ Subhanahu Wa Ta'ala
فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين.
فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين ይላል አላህ Subhanahu Wa Ta'ala። ጥመትን በመረጡ ሰዓት፣ ጭፍራ ውስጥ መግባትን በመረጡ ሰዓት፣ ድርጅትን ወይንም ደግሞ የተለያዩ ነገራቶችን ማስቀደም ውስጥ በገቡ ሰዓት የአላህን ቁርአንና የነቢዩን አለይሂ ሰላቱ ወሰላም ሐዲስ ተብዲል ማድረግ በፈለጉ ሰዓት ፈለማ ዛጉ አዛገ አላሁ ቁሉበሁም በጠመሙ ሰዓት አላህ ቀልባቸው ላይ ሀትም ያደርግባቸዋል። ወላሁ ላ የህዲ القውም الፋሲቂን አላህ ፋሲቃንን አይመራም። ጥመትን መርጦ አሉ። ካወቁ በኋላ ወደ ኋላ እንቅላብ አድርጎ አሉ። የሰው ልጆች ላይ ተልቢስ አድርጎ አሉ። በዲናቸው ዱንያን ቀይሮ አሉ። በዲናቸው ላይ ስልጣንን ቀይሮ አሉ። በዲናቸው ላይ ጎሳን ቀይሮ አሉ። በዲናቸው ላይ ክብርን ቀይሮ አሉ። በዲናቸው ላይ ሼክ መባልን ቀይሮ አሉ። በዲናቸው ላይ ኡስታዝዬ መባልን ቀይሮ አሉ። والله لا يهدي القوم الفاسقين ፋሲቃንን አላህ አይመራቸውም ይላል። ሐቁ ተገልጾለት ሱናና ቢዳው፣ ሽርክና ተውሂዱ፣ ሱንይና ሙብተዲው ፍንትው ተደርጎለት ሌላን ምርጫ የመረጠ ሰው ويتبع غير سبيل المؤمنين ከሙእሚኖች መንገድ ውጭ የሚከተል نوله ما تولى በዞረበት እናዞረዋለን ይላል አላህ Subhanahu Wa Ta'ala። ونصله جهنم وساءت مصيرا ጀሃነምን እናቀምሰዋለን፣ ጀሃነም ምንኛ የከፋ ነው ይላል። ስለዚህ የነቢዩን አለይሂ ሰላቱ ወሰላም መንገድ አጥብቀን በመያዝ አላህ Subhanahu Wa Ta'ala ደራ ብሏል። ነቢዩም አለይሂ ሰላቱ ወሰላም አባ ሁረይራ ባስተላለፉት ሐዲስ ቃል ኩሉ ኡመቲ የድኹሉነ አልጀና ኡማዬ በአጠቃላይ ጀነት ይገባሉ አሉ ነብዩ አለይሂ ሰላቱ ወሰላም። ኢላ መን አባ እምቢ ያለ ሲቀር አሉ የአላህ መልእክተኛ። ቃሉ ወመን ያእባ ያ ረሱሉላህ አለይሂ ሰላቱ ወሰላም እርሶ የአላህ መልእክተኛ ጀነት ግባ ሲባል እምቢ የሚል አካል ማን ነው ተብሎ ሲጠየቁ ቃል አሉ ነብዩ አለይሂ ሰላቱ ወሰላም መን አጣኒ ደኸለል ጀና እኔን እሺ ያለኝ ስሜቱን የተወ፣ ዘረኝነትን የተወ፣ ውዥንብር ውስጥ መግባትን የተወ፣ ድርጅት ማስቀደምን የተወ፣ ዘርን ማስቀደም የተወ፣ የተለያዩ ፍክራዎችን ማስቀደም ትቶ የኔን መንገድ የሚከተል ጀነት ይገባላል። ወመን አሻኒ ፈቀድ አባ የኔን መንገድ እምቢ ያለ ጀሃነም ገባ መግባቱ አይቀሬ ስለሆነ ለዚህ ነው ነብዩ አለይሂ ሰላቱ ወሰላም መጀመሪያ አካባቢ እስልምና እንግዳው ነው እንደጀመረው መጨረሻም እንግዳው ነው ይጀምራል ብሏል ነብዩ አለይሂ ሰላቱ ወሰላም። እንደምናውቀው በሱና በአቂዳ በመንሃጀ ሰለፍ ሽርክን በማውገዝ ሙብተዲን በማውገዝ ሱናን በማንገስ ሲታወቁ የነበሩ ሰዎች ጊዜው ሲረዝምባቸው ሐቅና ባጢሉን ደባልቆ መሄድ ይጀምራሉ። ያኔ ዲን ላይ መጽናት በጣም ከባድ ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም አኺር ላይ ዲኔ ላይ የሚጸኑ ሰዎች ፊምን እንደሚጨብጥ ነው ያሉ ነብዩ አለይሂ ሰላቱ ወሰላም። ተመልከቱ፣ በዳ አልኢስላሙ ገሪበን አሉ ነብዩ አለይሂ ሰላቱ ወሰላም። እስልምና የነብዩላህ አደም፣ የነብዩላህ ኑህ፣ የነብዩላህ ኢብራሂም፣ የነብዩላህ ሙሳ፣ የነብዩላህ ኢሳ ሆኖ ሲያበቃ ነብዩ አለይሂ ሰላቱ ወሰላም ብቅ ሲሉ አዲስ ሆነባቸው። በዳ አልኢስላሙ ገሪበን አሉ ነብዩ አለይሂ ሰላቱ ወሰላም። እስልምና አዲስ ሆኖ ጀመራል። ፈሰየኡዱ ገሪባ አሉ ነብዩ አለይሂ ሰላቱ ወሰላም። መጨረሻም አዲስ ሆኖ ይጀምራል። ዛሬ ሱና የሚል ሰው አዲስ ነው። ቢድዓን እንራቅ የሚል ሰው አዲስ ነው። ሱና ላይ እንጽና የሚል ሰው አዲስ ነው። ሽርክን እንራቅ የሚል ሰው አዲስ ነው። ከአካባቢ ከወገን ከዘር ሊገለል ይችላል። ይህ ነብዩ አለይሂ ሰላቱ ወሰላም የተናገሩት ነው። ስለዚህ የነብዩን መንገድ አጥብቆ መያዝ በሁለቱም ሀገር ነጃ ፈላ ይወጣል። የነብዩን አለይሂ ሰላቱ ወሰላም ዲን ከባጢል ጋር፣ ከሽርክ ጋር፣ ከቢድዓ ጋር፣ ከሙብተዲ ጋር፣ ከተለያየ ነገር አያይዞ መሄድ በሁለቱም ሀገር ውርደትን ያስቀምሳል። ለዚህ ነው አላህ Subhanahu Wa Ta'ala
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا ካመኑ بمثل ما آمنتم به እናንተ እንዳመናችሁት ካመኑ فقد اهتدوا በእርግጥ ተመርተዋል። ሰሃቦች ሲሰሩት እንደነበረው ከሰሩ ግንዛቤያቸው አንድ ከሆነ ጊዜው አይደለም መግባባት አይቻልም፣ በአሁኑ ሰዓት መቻቻል አይቻልም፣ መደመር አይቻልም፣ መናበብ አይቻልም ያላሉ በሰሃቦች እንዳመኑት ያመኑ ፈቀድ اهتدوا በእርግጥ ተመርተዋል። ወኢን ተወለው ዞር የሚሉ ከሆነ فإنما هم في شقاق እጥመት ውስጥ ናቸው ይላል አላህ Subhanahu Wa Ta'ala። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም وتفترق أمتي على 73 فرقة አሉ ነብዩ አለይሂ ሰላቱ ወሰላም። የኔ ኡማ 73 ቦታ ይከፋፈላል አሉ። ዛሬ አህባሽም ሐቅን ያዝኩት ብላ ትጮኻለች፣ ተብሊግም እንደዚሁ፣ ሱፊይም እንደዚሁ፣ ሌሎችም ጭፍራዎች እኔ ጋር ነው ሐቅ ያለው፣ ሌሎች ባጢል ውስጥ ላይ ነው ያሉት ይላሉ። አማ ኑ ወደ ቁርአን፣ ወደ ሐዲስ፣ ወደ ሰሃቦች ግንዛቤ እናስቀምጠው ሲባል አይመለሱም፣ አይወዱም፣ ይጠሉታል። ወደ ሰሃቦች መመለስ አይወዱም። በራሳቸው ይተረጉሙታል፣ በራሳቸው ይረዱታል፣ በራሳቸው ያስኬዱታል፣ በራሳቸው ያወጡታል፣ በራሳቸው ያወርዱታል። ወደ ሰሃቦች እንመልሰው ሲባል ቅር ይላቸዋል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም وتفترق أمتي على 73 فرقة كلهم في النار፣ ሁላቸውም ጀሃነም ውስጥ ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። ተግባብተን ተቻችለን ተደማምረን እንዳትል ነብዩ አለይሂ ሰላቱ ወሰላም የተከፋፈሉ ሰዎች በአጠቃላይ ጀሃነም ውስጥ ይገባሉ አሉ ነብዩ አለይሂ ሰላቱ ወሰላም። ፍርቃዎች በአጠቃላይ የወደሙ የከሰሩ ናቸው። የነብዩን አለይሂ ሰላቱ ወሰላም ሱና ከያዙ ውጭ፣ የሰሃቦችን መንገድ ከተከተሉ ውጭ፣ በዚህ መሰረት አድርጎ የማይሄዱ ሰዎች፣ ስሜት ውስጥ የገቡ ሰዎች ሁላቸውም የጀሃነም ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። ተመልከት፣ ወደ ኢኽዋኖች ብንሄድ نتفق فيما اتفقنا عليه ويعذر بعضنا بعضا ይላሉ። በተስማማንበት ተስማምተን በተጋጨንበት ነገር ዑዙር ተሰጣተን እንሂድ ይላሉ። ተብሊጎች በአካባቢ እምነት አንገባም ይላሉ። ሱፊዮች አይተን እንዳላየሁን ይላሉ። ሌሎች አካሎችም ደግሞ ጊዜው አይደለም እያሉ ተልቢስ እያደረጉ ይሄዳሉ። አማ ነብዩ አለይሂ ሰላቱ ወሰላም እነዚህ ፍርቃዎች በሙሉ ጀሃነም ናቸው አሉ። إلا ملة واحدة አሉ ነብዩ አለይሂ ሰላቱ ወሰላም። አንዷ መንገድ ስትቀር አሉ። قالوا ومن هي يا رسول الله፣ እሷ ማነች ተብሎ ሲጠየቁ የአላህ መልእክተኛ قال ما أنا عليه اليوم وأصحابي አሉ። እኔና ጓዶቼ ያለንበት መንገድ ሲቀር ሌላው ጀሃነም ያስደርጋል አሉ ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም ከየትኛው ሙሽሪክ ጋር ነው ተስማምቶ ሲሄዱ የነበሩት? ነብዩ አለይሂ ሰላቱ ወሰላም ከየትኛው ሙብተዲ ነው በአካባቢ እምነት አንገባም ብሎ ተቻችሎ ሲሄዱ የነበሩት? ነብዩ አለይሂ ሰላቱ ወሰላም ከየትኛው አላህን ካመፀ ሰው ጋር ነበር ተቻችሎ የሚሄዱት? አይሄዱም ነበር ነብዩ አለይሂ ሰላቱ ወሰላም። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም من رأى منكم منكرا فليغيره بيده፣ ከናንተ ውስጥ ሙንከርን የተመለከተ፣ በአላህ ዲን ላይ ደባ ሲጣል፣ በነቢዩ አለይሂ ሰላቱ ወሰላም ዲን ላይ ደባ ሲጣል፣ በሰሃቦች መንገድ ላይ ተልቢስ ሲደረግ፣ ሐራም ሐላል ሲደረግ፣ ዚና ሲስፋፋ፣ ሴቶች ራቁታቸው ሲሄዱ፣ ወለድ ሲስፋፋ፣ ሐጅ ሲተው፣ ዘካ ሲተው፣ የጉርብትና ሐቅ ሲጣስ፣ የእናት አባት ሐቅ ሲጣስ፣ من رأى منكم منكرا فليغيره بيده አሉ ነብዩ አለይሂ ሰላቱ ወሰላም። በእጁ ይከልክል። በአካባቢ እምነት አንገባም፣ ይህንን ነው የፈለገበት የለም። ነብዩ አለይሂ ሰላቱ ወሰላም ሙንከርን አየ በእጁ ይከልክል አሉ ነብዩ አለይሂ ሰላቱ ወሰላም። فإن لم يستطع ካልቻለ فبلسانه በምላሱ ይናገር፣ አይሎገም። የአላህ ቁርአን አማና ነው። የነብዩ ዲን አማና ነው። መንሃጀ ሰለፍ አማና ነው። ተልቢስ አይደረግም፣ ገንዘብ አይበላበትም፣ ልብስ አይለበስበትም፣ መኪና አይገዛበትም፣ ድርጅት አይደራጅበትም። የአላህ ዲን አማና ነው። ከምንም ጋር አይነጻጸርም፣ ከምንም ጋር አይመሳሰልም፣ ከማንም ጋር አታቻችለውም፣ ከማንም ጋር አታመሳስለውም። በምላሱ ይናገር አሉ ነብዩ አለይሂ ሰላቱ ወሰላም። በምላስ መናገር ቀርቶ በአሁኑ ሰዓት ሙብተዲን ያነግሳሉ፣ ሙብተዲን ይሾማሉ፣ የሙብተዲን ክታብ እንዲቀራ ያደርጋሉ፣ ወደ ሙብተዲ ይጣራሉ፣ ሱንዮችን ሁጁም ያደርጋሉ፣ የሱና ዑለማዎችን ያጣጥላሉ፣ የሱና ዑለማዎችን ሁጁም ያደርጋሉ፣ የአላህ ዲን ሙሐረባ ያደርጋሉ። በምላስ መናገሩ ቀርቶ በተቃራኒው ያደርጋሉ። ነብዩ አለይሂ ሰላቱ ወሰላም من رأى منكم منكرا فليغيره بيده፣ በእጁ ይከልክል። እንደምታውቁት እዚህ ክልልም ላይ ሌሎች ክልሎችም ላይ ትላልቅ የሆኑ ሙብተዲዎች አሉ። ለምንድነው እነዚህ ሙብተዲዎች ትልቅ የሆኑት? ለምንድነው የደለቡት? ለምንድነው ጭፍራ ያበጁት ብትል ከዚህ በፊት የነበሩ ሰዎች እንካር አያደርጉም ነበር። በአካባቢነት አንገባም፣ አይተ እንዳላየሁን ሴት አቅፎ ሴት እህቱ ነች በል እያሉ ተልቢስ እያደረጉ እየሄዱ ነበር። አማ ነብዩ አለይሂ ሰላቱ ወሰላም من رأى منكم منكرا فليغيره بيده፣ በእጅ ከቻልክ ትከለክላለህ። فإن لم يستطع የእጇን ካልቻልክ فبلسانه በምላሱ ይናገራሉ ነብዩ አለይሂ ሰላቱ ወሰላም። ተመልከቱ፣ ዛሬ እኮ አብዛኞቻችን አላህ ካዘነላቸው ውጭ ለሼክ ይጣላል እንጂ ለነብዩ ዲን የሚጣላ ናድሮች ናቸው። ሼኹ ሲነካበት ስሩ ይገተራል። ሼኹ ሲነካበት ጥይት ይተኩሳል። ሼኹ ሲነካበት ፍርድ ቤት ሄዶ ይከሳል። ሼኹ ሲነካበት ፌስቡክ ላይ ይጽፋል። ሼኹ ሲነካበት ምላሱን ረጅም ያደርጋታል። አማ የነብዩ ዲን ሲነካ ምንም አይመስለው፣ ደንዝዟል። ማደንዘዣ የተሰጠው ሰው ምንም ብታደርገው ምን እንዳደረገው አያውቅም። ሙሪድነት ውስጥ የገባ ሰው እንደዚህ ነው። በቃ የዛሬ 15 ዓመትና 20 ዓመት አልከሶ ላይና ቃጥባሬ ላይ የሚጨፍሩ ሰዎች ለሼኾቻቸው አንገቴን ፊዳ አድርጌያለሁ ብሎ አንገታቸውን ቀንጥሶ ይጥሉ ነበር መሬት ላይ። ያውኑ ግን ጺም አብቅሎ ጀለቢያ ለብሶ ሱሪውን አሳጥሮ ንቃቧን ለብሳ ማን ነው የሚነካው የኔን ሼክ? እኔ እያለሁለት፣ የኔ መስጊድ እያለ፣ የኔ ክልል እያለ፣ የኔ ሸባቦች እያሉ ማን ይንካ ይላል። የነብዩ ዲን ሲነካ ምንም አይመስላቸውም፣ ደንዝዘዋል፣ ሙሪድ ውስጥ ገብተዋል። ይህ ምንድነው ከተባለ የተርቢያችን መበላሸት። አማ ተርቢያችን ቢስተካከል ሰሃቦች ሰላት ሁለት ረካ ሲሰገድ ያ ረሱላላህ ሰላት ረስተህ ነው ወይስ ተቀንሶ ነው ብሎ ይጠይቁ ነበር። ዛሬ እኛ ሼኻችን የተናገረው አንድ ቀን መሬት ዱብ ብሎ ማያቅ ትንሹ እንትና ትንሹ እንትና የተናገረው ሁሉንም ታዊል አድርጉለት፣ ተልቢስ አድርጉለት፣ የሱን ቃል በጥሩ ተረዱት፣ የተናገርኩትን ንግግር አልተረዳችሁኝም እየተባለ ፊትጊያችን ለሼክና ለራሳችን ሆኗል። በአሁኑ ሰዓት አላህ ካዘነላቸው ውጭ። አማ ነብዩ عليه الصلاة والسلام من رأى منكم منكرا فليغيره بيده፣ በእጁ ይከልክል። فإن لم يستطع ካልቻለ فبلسانه فإن لم يستطع فبقلبه وذلك أضعف الإيمان አሉ ነብዩ ሰለላሁ ዐለይሂ ወሰለም። በቀልብ መጥላት ራሱ የኢማን ዝቅተኛው ነው። ስንቶቻችንን ሙብተዲ ምንጠላው? ስንቶቻችንን ቢድዓ ምንጠላው? ስንቶቻችንን ሽርክ ምንጠላው? ስንቶቻችንን ሙሽሪክን ምንጠላው? ስንቶቻችንን ካፊርን ምንጠላው? ስንቶቻችንን ዝና ምንጠላው? ስንቶቻችንን ወለድን ምንጠላው? ስንቶቻችንን በአላህ ዲን ላይ ሲጭበረበር ምንጠላው? አማ ሼካችን ሲነካብን ይሄ ማውራትም አያስፈልገውም፣ የታወቀ ነው። ኢኽዋን ሲባል አንቀጥቅጦ አዙሪት መሬት ዱብ የሚያደርገው ሰው አለ። ኢኽዋን ሲባል ወይንም ዩሱፍ አልቀርዳዊ ሰይድ ቁጥብ ሲባል አዙሮ ዱብ ያደርገዋል። ለምን? በእነሱ ፍክራ አብዷል። አማ ነብዩ عليه الصلاة والسلام ሲሰደቡ፣ አላህ ሲሰደብ፣ በአላህ ዲን ላይ ሲቀጠፍ፣ በነብዩ ዲን ላይ ሲቀጠፍ፣ በሰሃቦች መንገድ ላይ ሲቀጠፍ ምንም አይመስለው። ስለዚህ ነብዩ عليه الصلاة والسلام የቻለ በእጁ ያልቻለ በምላሱ ከዛም አልፎ ተርፎ ሶስተኛው step በቀልቡ ይጥላሉ ነብዩ عليه الصلاة والسلام። ራሳችን መፈተሽ መቻል አለብን። እኔ ብቻ ወይንም ደግሞ ሌሎች ወንድሞቻችን አይደሉም ለዚህ ዲን ጠበቃ። ሁላችንም ለነብዩ عليه الصلاة والسلام ዲን ዘብ ማደር አለብን። ለነብዩ ዲን ለአላህ ቁርአን ዘብ የማንሆን ከሆነ አላህ አዋርዶን ወደ አኼራ እንሄዳለን እንጂ ነስርም አናገኝም። ነስርማ ቢገኙ ኖሮ ከዚያ በፊት የነበሩ ሰዎች ተሰሚነት ነበራቸው፣ እውቅና ነበራቸው፣ ይታወቁ ነበር። የሚናገሩት ተሰሚነት ነበሩ፣ የሚያስተላልፉት መልእክት ይደርስ ነበር፣ ወጪም ቢፈልጉ ይሰጣቸው ነበር፣ የፈለጉትን ያደርጉ ነበር። ግን የአላህ ዲን ላይ ስላልጸኑ ተዋርዶ ወደ አኼራ የሄዱ ሰዎች አሉ። ስለዚህ ሙንከርን አይተን ዝም ማለት የለብንም። በምንችለው ማስተማር፣ መማር እንዲሁም ደግሞ በአላህ ዲን ላይ ተልቢስ ሲያደርግ ያገኘነውን ሰው ልንጠይቀው ይገባል። ችግር የለውም፣ ጊዜው አይደለም፣ ወቅቱ አይደለም ሲል ከየት አመጣኸው ይሄን? ድሮ ትለው ነበር ወይ? አሁን ከየት አመጣኸው? ወይ በነብዩ عليه الصلاة والسلام አቁመዋል ብለን ልናፋጥ ይገባል። ተቻችለን ተደማምረን ተግባብተን የሚለው ነገር ትውልዱን ያጠፋብናል። ተብሊጎች ጋር ያሉ ሸባቦች ለማምጣት በጣም ችግር ነው። መስማትም አይፈልጉ። ለምንድን ነው? ከፓኪስታን የመጣን ዲን ተቀብሎ ረጅም ጊዜ ቆዩበት። ከሰውነታቸው ጋር ተዋሃደ። ነብዩ عليه الصلاة والسلام እንደዚህ ብሏሉ፣ ኤልያስ መውላና እንደዚህ ብሏል እኮ ይላል። ነብዩ عليه الصلاة والسلام ከልክሏሉ፣ ኤልያስ መውላና እኮ ሳዲቀ ለቂን አስገብተህ ፋሲዱ ከወጣ ችግር የለውም ብሏል ይላል። አረ ነብዩ እንደዚህ ብሏሉ ስትለው ኢማን በቀልብ ነው ይላል። አረ ነብዩ عليه الصلاة والسلام እንደዚህ ስትለው አይቀበልም። በሰዓቱ የነበሩ ሰዎች አማናቸውን ቢወጡ እነዚህ ሸባቦች ሀይ ብሏቸው ኖሮ ቢያንስ ሹባ ይወድቅባቸውና ባሉበት ይቆሙ ነበር። ግን ያዛቸው፣ ደምራቸው፣ ተግባብተን የተባለው ይበል ውጤት በኋላ ከመጣ በኋላ እናጣራዋለን እያሉ ኡማውን ተልቢስ ያደርጉብናል። ተመልከት፣ አሁን የገጠር ሼኾች ድሮ የነበሩ ሸባቦቻችን ሰላትን ጥሎ እንደፈለጉ ሲሆኑ፣ ቁርአንን ጥሎ እንደፈለጉ ሲሆኑ፣ የተለያዩ ሙንከሮችን አይቶ ቢያወግዙ ኖሮ ሙሪድም ባልፈራ ሙሪድም ባልበዛብን ነበር። ነገር ግን በቃ በጊዜው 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 የተባለ ለዚህ ደረጃ ደርሰናል። ነብዩ عليه الصلاة والسلام ተመልከቱ፣ انصر أخاك ظالما أو مظلوما አሉ ነብዩ عليه الصلاة والسلام። ወንድምህን በዳይም ተበዳይም ሲሆን ርዱት አሉ። قالوا ننصره إذا كان مظلوما አሏቸው ለነብዩ عليه الصلاة والسلام። መዝሉም ሲሆን እንረዳዋለን። የተበዳይ ማንም አጠገብ ግራ ሊያጋባ የሚችል ነገር አይደለም፣ ይረዳል። فكيف ننصره إذا كان ظالما አሏቸው። በዳይ ሲሆንስ እንዴት አድርገን ነው የምንረዳው ብሎ ሲጠይቋቸው تحجزه أو تمنعه عن الظلم አሉ ነብዩ عليه الصلاة والسلام። ከዙልሙ ቢድዓ ሲሰራ ከሆነ ታስቆመዋል። በአላህ ዲን ላይ መድረክ ላይ ወጥቶ እንደፈለገ ሲቀጥፍ ደግሞ ታስቆመዋል። ተልቢስ ሲያደርግም ታስቆመዋል፣ አትፈቅድለትም። ይህ ለሱ እርዳታው ሰውን እንደፈለገ እንደፈለገ የፈጣሪ ልጆች ነን ሲል ታስቆመዋል። ከቻልክ በአካባቢነት አንገባም ሲል ታስቆመዋል። ጊዜው አይደለም ሲል ታስቆመዋል። በየመንደሩ እየዞሩ አሁን ጊዜው አይደለም፣ አሁን የመረጋጋት ሰዓት ነው፣ ሱና መንሃጀ ሰለፍ የሚባልበት ሰዓት አይደለም ሲል ታስቆመዋል። መረጃ አምጣልኝ ትለዋል። ዛሬ የነበረው ዲን ነገ የሚቀየር አይደለም። ለዚህ ነው አላህ Subhanahu Wa Ta'ala
واعبد ربك حتى يأتيك اليقين.
واعبد ربك حتى يأتيك اليقين፣ ጌታህን አምልከው ሞት ዕለት እስከሚደርስ ድረስ ያላቸው።
فاستقم كما أمرت ومن تاب معك ولا تطغوا إنه بما تعملون بصير.
فاستقم كما أمرت ومن تاب معك፣ እንደታዘዝከው ቀጥ በል አንተንም ከተከተሉት ጭምር አላቸው አላህ Subhanahu Wa Ta'ala። ስለዚህ ዲን ላይ መጽናት፣ መንሃጀ ሰለፍ ላይ መጽናት ቢድዓን ሙብተዲን መራቅ ለአቂዳችን፣ ለመንሐጃችን፣ ለሁሉ ነገራችን ሰላምነት ነው። አማ እንደፈለከ በሁሉም የምትቀራ ከሆነ፣ የመጣልህን ሁሉ የምትሰማ ከሆነ፣ ጠንከር ብሎ የሚያወሩትን የምትሰማ ከሆነ፣ የሚቅለሰለሱትን የምትሰማ ከሆነ፣ ተው ስትባል የምትተው ከሆነ፣ ተናገር ስትባል የምትናገር ከሆነ፣ ሂድ ስትባል የምትሄድ ከሆነ፣ ቆም ስትባል የምትቆም ከሆነ ዲንህ የሰው እጅ ላይ ነው ያለው። ያ ሰውዬ መንሃጁን ሲለቅ አንተም አብረህ ትለቃለህ። ተመልከቱ፣ መንሃጅ በአሁኑ ሰዓት የሚታወቀው በሁለት በሶስት ሰዎች ነው። ወይንም ደግሞ ለስልጤ ኃላፊ ነኝ በሚሉ ሰዎች፣ ለአማራ ኃላፊ ነኝ በሚሉ ሰዎች፣ ለኦሮሞ ኃላፊ ነኝ በሚሉ ሰዎች፣ መድረክ ላይ ባሉ ሰዎች ነው አብዛኛው አቂዳው መንሃጁን የሚይዘው። እነዛ ሰዎች نتفق فيما اتفقنا عليه በተስማማንበት እንስማማለን፣ ويعذر بعضنا بعضا فيما اختلفنا فيه ሲሉ እሱም አብሮ ይላል። أخطأ من شدة الفرح ሲል አብሮ ይላል። እንደገና ደግሞ ሙብተዲን ሲሰቅሉ አብሮ ይሰቅላል። ድሮ ተሳስቼ ነበር ልጅ እያለሁ ነው ይላል። ሲያወርዱትም አብሮ ያወርዳል። ሲሳደቡ አብሮ ይሳደባል። ዝም ሲሉ አብሮ ዝም ይላል። መንሃጅ በሰው አይደረግም። ኤከሌ ተለሳልሷል፣ ኤከሌ ተደምሯል ብሎ የሚደመር ሰው የሰው መንሃጅ ነው የያዘው እንጂ የነቢዩን መንሃጅ አልያዘም። አማ የነቢዩን መንሃጅ የያዙትማ قال الله وقال الرسول وقال الصحابة በቃ ይሄ አላህ እንዲህ ብሏል፣ ነብዩ እንዲህ ብሏሉ፣ ሰሃቦች እንዲህ ሲሰሩ ነበር። የሱና አሊሞችም ደግሞ ሙዋፈቃ አድርጎ የሄዱበትን ነገር ይጠቅስላል። ካልሆነማ የሙብተዲውንም የሱንዩንም የሙኻሊፉን የሙዋፍቁምን የሚያመጣና አየር ላይ አንጠልጥሎ ይተዋል። እንትና ምን ትላለህ ባለበት፣ እንትና ምን ትላለህ በወረደበት፣ እንትና ምን ትላለህ በወጣበት፣ እንትና ምን ትላለህ በገባበት፣ አብሽር ሂድበት ይላል። በሰው ካደረግከው መንሃጅህን በዛው ነው የምትቀጥለው። ስለዚህ ጠንከር ብለን ልንጸና ይገባል። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። ከሸርና ከሸረኞች ሸር ይጠብቀን። ከተንኮል በሙሉ ጠብቆ መንሃጅ ሰለፍ ላይ አጽንቶን ከዚህ ሀገር ስንሰናበትም በሱና ላይ ጸንተን አላህ ወዶላቸው ከሚሰናበቱ ሰዎች አላህ ያድርገን። ጀዐለኒ አላህ ወኢያኩም ሚን الذين يستمعون القول فيتبعون احسنه። والسلام عليكم ورحمة الله وبركاته።